ብሬ እንዴት ነህ? ደህና ነህ ወይ ብሬ?
እግዚአብሔር የተመሰገነ ይሁን አለሁኝ፣ ደህና ነኝ።
በጣም ደህና ነን። ያው ከኢትዮፒካ ሊንክ ነው የምንደውለው፣ ዮናስና ግዛቸው ነን።
እሺ።
አዝነናል። መጀመሪያ በጣም ያው ሀዘናችንን ለመግለጽ ሁላችሁንም አይዟችሁ እግዚአብሔር ያጽናችሁ ለማለት እንወዳለን።
እሺ።
ያው እንግዲህ ከዚህ በፊት ከእናንተም ጋር ያው ማዲም ባለበት አንተም ባለበት ብዙ ጊዜ ተገናኝተናልና ያላችሁን ቅርበት እናውቃለን። ግን እስቲ ከአንተ ደግሞ እንስማው፣ ቅርበታችሁ እንዴት ነበረ ከማዲንጎ ጋር?
የኔና የማዲ ከቅርበት አልፎ ከጓደኝነት አልፎ ወንድሜ ነው፣ ወንድሜ ነው ነው የምለው እኔ፣ ጓደኛዬ ብቻ አይደለም። ምክንያቱም እኔና ማዲ ወደ እንግዲህ በ1988 በአበሻ በኢትዮጵያ አቆጣጠር ከዛ ጀምሮ ነው የምንተዋወቀው። ያ ማለት ወደ 27 26 አመት አካባቢ ነው እንግዲህ ስንተዋወቅ ማለት ነው። ከዛ ጀምሮ ያው አብረን ነው። እኔ ውጪ ከሄድኩት በስተቀር ውጪ አሜሪካን ሀገር በነበርኩበት ጊዜ በነበርኳት ሰዓት ብቻ እንጂ በአካል የተራራቅ ነው። ከዛ በተረፈ ሁሌም አንድ ላይ ነው የምንሆነው። አሁን እንግዲህ ህይወቱ ልታልፍ ቀን 4 ቀን 5 ቀን አልተገናኘንም። የተገናኘ ነው በስልክ በ text ብቻ ነው። ምክንያቱም እሱም ስራ በዝቶበት ስለነበረ በጣም ስራ ስለነበረው በቃ አልተመቻቸለትም እና አንድ 4-5 ቀን አልተገናኘንም። ግን ከዛ በፊት የመጨረሻዋ ፊደል የሚባል ቤት አብረን አንድ ላይ አንበሳው አገሳ የሚለውን ቅዳሜ ዕለት ተጫውተን ነበረ፣ ከሳምንት በፊት ማለት ነው። እሱን ተጫወትን። ከዛ በፊት የህብስት ሰርግ ላይ መጥቶ እዛ ላይ ተገናኘን፣ ህብስት ሰርግ ላይ። ከዛ በኋላ ማታ ፊደል ተገናኘን። ጎልድ ደግሞ የሚባል ቤት ከአመልማል ጋር ስራ ነበረው። እዛ ሊሄድ ሲል ከኔ ጋራ እዛው እሱ ዘፍኖ ጨርሶ እኔም ሌላ ዘፈን ዘፍኜ እስክጨርስ አንበሳው አገሳን በጋራ ዘፍነን ከዛ ቀን ተለያየን። አንድ ላይ ተቃቅፈን የዘፈናት ቪዲዮ እንግዲህ ኤፍሬም ባለቤቱ ጋር አለ፣ ቀርጾታል። እሱ ጋር ነች። በቃ የመጨረሻው ስራችን የኔና የሱ ተቃቅፈን እዛ ላይ በሚያስገርም ሁኔታ እንዘፍን ነበረ። አንድ ላይ ሆነን ሰላም ያገር ሰው የሚለውን ዘፈን ማለት አንበሳው አገሳ አብረን ተጫወትን። ከዛ ጊዜ በኋላ በስልክ ነው ያገኘሁትኝ። እንግዲህ የመጨረሻው ያገኘሁት በስልክ እሑድ ዕለት በአጋጣሚ ሲጠፋብኝ text አረኩለትኝ። Text አረግለት ነው መልስ መለሰልኝ፣ ደወለልኝ። ከዛ በኋላ እንደገና አሁን ቆይ መልሼ እደውላለሁ ብሎ እንትን አለና በነጋታው እንትና መጥቶ ነበረ፣ ንዋይ ደበበ እናቱ አርፈው ለቅሶ ተቀምጦ ነበረ እና የእሱን ለቅሶ ነዋይ ከወላይታ መመለሱን አያውቅም ነበረ እና እኔ text አድርጌለት ማድዬ ያው ነዋይ እናቱን ቀብሮ ተመልሷል፣ የምትችል ከሆነ ሂድ፣ የማትችል ከሆነ ደግሞ ደውልለት ስለው በአጋጣሚ እሱ ሄዶ እሑድ ዕለት ደወለልኝ። እሑድ ደወለና ብርዬ ነዋይ ጋር ነኝ ያለሁትኝ ደርሻለሁ ሲለኝ እኔ ደግሞ ቤቢና ዳግማዊት 10 አመት የሚያከብሩት ነው የእሱ የ anniversary ያቸው እዛ ሊሆን ነበር ያለሁት። በቃ እንኳን ደረስክ ስወጣ እደውልልሃለሁ አልኩት። ከዛ ስደውልለት አልመለሰም፣ ዝግ ነበር ስልኩ። በነጋታው እንትን ማታ ላይ ነው ደወለልኝ። በቃ ነገ ጎልድ ሲቲ ነው ጎልድ አዲስ ነው እዚህ ቺቺኒያ ጋ ያለው እዛ ካረጋኸኝ ጋር አመት በዓል ስራ አለኝ። ማክሰኞ ዕለት ቀን ሰንሻይን እዛ ፕሮግራም ስላለኝ የሰርግ ፕሮግራም አንተ ጋር አርፌ ሆቴል ከዛ እዛ ገባለሁኝ አለኝ። እሺ አልኩትኝ። ሰለሞን ከሚባል ልጅ ጋር እመጣለሁ አለኝ። እሺ ብዬ የኔም ደግሞ ስልኬ ከዛ እንደወጣ እሑድ ዕለት ተበላሸብኝ። ሰኞም ስልኬ አይሰራም ነበረ። ማክሰኞም ስልኬ አይሰራም ነበረ። እሑድ ማታ በቃ እሱ እንደ ደውሎ እንደጨረሰ ከዛ በኋላ ስልኬ freeze አደረገ። ከዛ ሰኞም ስልክ የለኝም ነበር። አይ በቃ ስልክ እስከማገኝ ብዬ ማክሰኞ እቤት በተኛሁበት ነው ድንገት እንግዲህ ሮባ ሆቴል ደውሎ ከዛ ወደ room ደውሎ ይህን ነገር ሲነግረኝ ማመን አቃተኝ። ማልዬ ወንድሜ ነው፣ ወንድሜ ነው፣ ወንድሜ ነው። እኔ ቃላቶች ያጥሩኛል። እኔና እሱ ያላረግነው የለም። እኔ እሱ ታደለ አብረን ነው ብዙ አመት የኖርነው። ግን ደግሞ እኔና ማዲ ደግሞ በየቀኑ በተለየ ነገሩ ተለያይተን አናውቅም። ህይወቱ ሊያልፍ 4-5 ቀን በፊት ካልሆነ በቃ ያው እንደዚህ ነው። ይሄ ነው ጌታ።
ስንት ሰዓት ላይ ሰማህ? እንደ ሰማህስ ምን አደረግክ? ቀጣይ ሂደቶቹ?
አዎ፣ የሰማሁትኝ ወደ 7 8 ሰዓት ላይ፣ 7 ሰዓት ላይ 8 ሰዓቱን አላስታውሰውም። እንደተደወለልኝ ወዲያውኑ ሮባ ሲነግረኝ ደነገጥኩኝ። የምሆነው ጠፋኝ። ከዛ በኋላ እዛ ስልክ ነበረ፣ የእህቴን ስልክ አውቀው ነበረ በቃሌ። እሷ ጋር ደወልኩና ሰናይት ዶዮ የሚባል ወንድም አለኝ፣ እሱ የእሱን ስልክ ስጭኝ እንዲህ እንዲህ ጎዶኛለሁ አልኳት። እሷም ደነገጠች። ወዲያው ደወለልኝ። ዶዮ መኪና ይዞ መጣ። በሱ መኪና ቀኑ ጥሩነቱ መስቀል ስለነበረ መንገዱ ክፍት ነው።
አዎ።
ከዛ በኋላ ማህደር የሚባል ጋር ደጋግመን ሮባ ጋር ብንደውል ስልኩ busy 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 አለ ሲል ማህደር የሚባል ጓደኛችን ጋር ዶዮ ደወለለት። የብሬ ስልክ ስለማይሰራ ነው፣ የት ነው ቦታው ሲል ፍየል ቤት አጠገብ ጋር ነው ሲለን እየነዳን ስንመጣ እዛ ጋር ስደርስ የፖሊስ መኪና ግርግር አለ። በዛ የተነሳ በቃ እኔ ስገባ ያየሁት የመጨረሻ እዛ ሰው ከቧል፣ እየተጮኸ ነው። እኔም አላውቅም ጮኩኝ። በቃ እኔ እዛ እየጮኩኝ አጫሬ ከላይ ያየኛል፣ ብርዬ ጉዶንን ሲለኝ እኔ በቃ ምንም አላውቀውም። ከዛ በኋላ የሆንኩትን ነገር አላውቀውም። ብቻ ሬሳውን በእንትን ጠቅልለው በላስቲክ ተጠቅልሎ ወደ ፖሊስ መኪና ሲገባ ያንን አየሁኝ። እኔ ከዛ በኋላ የሆንኩት ነገር በቃ በጣም አስደንጋጭ ነው፣ የሚታመን አይደለም። ስለ እውነት ነው የምልህ።
በጣም
ይከብዳል፣ ይከብዳል። የኔ ጌታ የኔ ወንድም የኔ ደግ የኔ ደግ፣ እኔ እሱ ሳወራ ስለሱ ስለሚያስጨንቀኝ ነው የኔ ጌታ።
በጣም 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 ብሬ።
በቃ እኔ እዚህ ድረስ ካወራሁ ይበቃኛል። በቃ በእውነት ነው የምልህ።
አዎ፣ በጣም በጣም ያሳዝናል ብርዬ።
በቃ ይሄን ነው የማውቀው። እግዚአብሔር በሄደበት ነፍሱን ይማረው። መቼም እንደዚህ አይነት ነገር ቆሞ እሱ ለአንድ ሰከንድ እንኳን ተነስቶ ቢያየው ደስ ይል ነበረ።
እውነት ነው።
ክብሩ በጣም የሚያስገርም ክብር ነው የተደረገለት። ይሄ ነገር ግን የሚያስገርም ነገር የጥላሁን ገሰሰ የተወለደበት ቀን ማዲንጎ የህይወቱ ያለፈበት ቀን እኩል ነው የሆነው፣ መስከረም 17። እንደገና የቀብሩም ደግሞ ከጥላሁን ጀርባ ነው፣ እዛው አካባቢ ነው ቀብሩ የሚሆነው።
እውነት ነው።
እና እንደው መቼም ያው ሞተ፣ ያሳዝናል። ይሄ የሚያስጨንቅ በሰርጉ ቢሆን በሰላም ቢሆን ደስ ይል ነበረ።
አዎ፣
ነገር ግን የታየለት ክብርና የታየ ሁኔታ ቀና ብሎ ቢያየው ደስ ይል ነበረ።
እውነት ነው።
በማዲንጎ ውስጥም art ተከብሯል። በእውነት እንዲህ አይነት ታሪክ እንዲህ አይነት ክብር ታይቶ አይታወቅም። ምን አለበት በህይወቱ ለአንድ ሰከንድ ተነስቶ ማዲዬ ቢያያት እላለሁ። ማዲ ሁልጊዜ የሆነ ለቅሶም ላይ ስንሄድ የሆነ ለቅሶ በጣም ሰው ሲያዝን ሲያይ ምን አለበት ሰውየው ቀና ብሎ ቢያይ ይል ነበረ እና ለማድዬም ያ ነገር ነው እኔ ላይ የጮህብኝ። ነፍሱን በገነት ያኑረው፣ ልጁን ያሳድግለት፣ ቤተሰቡን ሰላም ያድርግለት።
እውነት ነው ብሬ።
እንግዲህ ከዚህ በኋላ የቀሩትን ስራዎች የእሱን ታሪኮች እያስከበርን መኖር ነው እንግዲህ።
አዎ አዎ። ግን ብሬ የጤንነቱ ጉዳይ እንዴት ነበረ? በቅርብ ስለምታውቀው ምን አይነት የሚያመው ነገር ነበረ? እንዴት ነበር ጤንነቱ?
ይኸውልህ እንግዲህ ይኸውልህ በዚህ ዝርዝር ሁኔታ ውስጥ ሁልጊዜም ማንኛውም ሰው ይኸው እንግዲህ ያው የሚያምህ ነገር ይኖራል። እዚህ ደረጃ ያደርሰዋል ብዬ የምገምተው ምንም ነገር የለም። ከዚህ በፊት ጨጓራውን እንደሚያመው አውቃለሁ። በተወሰነ መልኩ የሚስማማውን ምግብ ሲበላ ይተዋል። የማይስማማው ምግብ ከበላ ደግሞ ብዙ ጊዜ ያመዋል። ከዛ ውጪ የተለየ ነገር እኔ በጣም አልጋ ላይ ተኝቶ ወይንም ተሰቃይቶ ልዩ የሆነ ህመም አይቼበት አላውቅም። የተለየ ነገር ግን ያው አሞት ነበረ። አዎ ያመው ነበረ አልፎ አልፎ፣ ግን ለዚህ ደረጃ ያደርሰዋል የሚል ስሜቱም እምነቱም የለኝም ማለት ነው።
ሙዚቃስ እየሰራ ነበረ? ምን ላይ ደርሷል? እየሰራ ከነበረስ?
አዎ ሙዚቃ እየሰራ ነበረ። ከ8 በላይ ዘፈኖችን አጠናቆ ሰርቷል። በእኔ ግምት ሁሉንም ሰምቻቸዋለሁ። በጣም የሚገርሙ ስራዎች ነው ያሉት። ያው የሙያ ብቃቱን ማንም ሰው ያውቋል። ማድዬ የኔ ጌታ የኔ ወንድም የሙያ ብቃቱ በጣም የተለየ ነው፣ የተለየ ነው። ማድዬ እኮ የዘመኑ ታላቅ ዘፋኝ የዘመኑ ድምፀ መረዋ ነው።
አዎ
እግዚአብሔር ነፍሱን ይማረው። ደጋግሜ በጣም ትልቅ ስራ ሰርቷል።
አዎ።
አልበሙን ጨርሷል ማለት ይቻላል። Already ጨርሷል አልበሙን እና ይህን አልበም ሳየው ነው ህይወቱ ያለፈውና ያሳዝናል።
ለመቼ ያስብ ነበረ? ለመቼ አወጣለሁ ይል ነበረ?
አሁን እንግዲህ በዚህ ከአንድ አመት ባልሞላ ጊዜ ውስጥ ለማውጣት እየተሯሯጠ ነበር። ቢቀረው አመት ነው። ምናልባት እሱ ከ8ም ከ10ም በላይ ዘፈን ይኖረዋል። ግን 7 8ቱ የተረጋገጠ እሱ የሚወዳቸው ነው። ግን ከዛ በላይ የሰራው ከ12ም በላይ ሊሆን ይችላል የተለያዩ ስቱዲዮዎች፣ ግን አምኖበት ስምንት ነገር ይዟል እና አንድ ሁለቱን ደግሞ አስተካክሎ ወይ 11 ወይ 12 ዘፈን ያወጣ ነበረ። Already ጨርሷል ማለት ይቻላል አልበሙን። በእኔ እምነት አልበሙን ጨርሷል።
የመጨረሻ ጥያቄ ብሬ፣ እንደው ከ20 ዓመት በላይ ጓደኝነት ወንድምነት አሳልፋችኋል። አሁን ማዲ በህይወት የለም። ምን ትዝ ይልሃል? እንደው ልዩ ነገር ሁሌ የማትረሳው ምን ትዝ ይልሃል?
ሁሌ የማረሳው ማድዬን የማረሳው ደግነቱን፣ አንተም ሁላችሁም ታውቁታላችሁ።
በዚህ አዎ።
ማድዬ የዋህ ነው፣ ደግ ነው። ብቻውን መኖር አይወድም። ብቻውን መብላት አይወድም። ብቻውን መጠጣትም መጫወትም አይወድም። ብቸኝነት ለሱ ደስ አይለውም። አብሮ የሚበላ አብሮ የሚጠጣ ብሎ እንደዘፈነው አብሮ የሚበላ የሚጠጣ ነው። ሀገሩን ይወዳል። ከዘፈኑ ላይ ብትመለከት ጎንደሬነቴ ስሜ ነው፣ ኢትዮጵያዊነት ክብሬ ነው የሚለው እንትን ያቺ ግጥም በእኔ ውስጥ ትሽከረከራለች። በጣም ሀገሩን ይወዳል። የሰው ሰውን ይወዳል። አጠገቡ ያለው ሰው ከልቡ ሁልጊዜ እኔ እንኳን ጋር ደውሎ ምሳ እንኳን ብበላ አብረኸኝ ሁን፣ ትንሽም ቢሆን ቀምሰህ አብረኸኝ ሁን ነው የሚለው። ጥሬ ስጋ የፍየል ስጋ እንበላለን፣ እሱን ይወዳል። የሚወደውን ነገር ሲያገኝ እንደዚህ ጥሬ ስጋ አብሮ ከሰው ጋር መብላት ስለሚወድ ብበላ እንኳን በልቼ እንኳን ጨርሼ ቢሆን ብርዬ አጠገብ ይሁን ነው የሚለው። Because ብቻውን መብላት አይወድም። በቃ ይህ ተፈጥሮ ነው። አሁን ስለሞተ ስላለፈ የምናገረው አይደለም። ይኸው በመድኃኔዓለም ፊት የእውነቴን ነው የምነግርህ።
አዎ።
ማድዬ ይሄ ነው። ከዛ በተረፈ ማድዬ ቶሎ በደስታ ሆኖ ቢያኮርፍ እንኳን በነጋታው ደግሞ ጸጽቶት ከሰው ጋራ አብሮ መሆን የሚፈልግ ነው። ኩርፊያው እንኳን ወዲያውኑ የመርሳት ነገር አለው። ከሰው ጋራ ሰዎችም ሲጣሉ ደስ አይለውም፣ ይጨንቀዋል። እንዲህ እንዲህ አይነት ባህሪ ደግነቱ ውስጤ ይመላለሳል። ይኸው ነው።
እሺ ብሬ፣ በጣም በጣም እናመሰግናለን። እንግዲህ አይዟችሁ፣ ብርታቱን ሁሉ ይስጣችሁ ለጓደኞቹ ለወዳጆቹ ሁሉ ይሄንን ነው የምንመኘው። በጣም በጣም ነው የምናመሰግነው ብሬ።
እኔም በጣም ለመላው የኢትዮጵያ ሕዝብ ምስጋናዬ የላቀ ነው። እግዚአብሔር ነፍሱን ይማርልኝ፣ ወንድሜን በገነት ያኑርልኝ። እስከ መጨረሻ እስከ ሕይወቴ መጨረሻ ድረስ ወደ እሱ እስክሄድ ድረስ እኔ አልረሳውም። የእኔ ጌታ ባለበት ገነት ያስገባልኝ። እናንተንም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ እሺ፣ እናመሰግናለን።
አመሰግናለሁ። ቻው ቻው።
እሺ ብሬ እናመሰግናለን።